ታችኋል ተመልካቾች፣ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ወደ እናንተ እናደርሳለን። እዚህ አዲስ አበባ ከሚገኘው የሸጎሌ ኢቢሲ ስቱዲዮ መቅደላዊት ደረጀ ዜናዎችን እመራለሁ። ቢሾፍቱ ከሚገኘው ጊዜያዊ ስቱዲዮ ደግሞ መታሰቢያ ደረጀ ዜናዎችን ወደ እናንተ ታደርሳለች። አርዕስተ ዜናውን እናስቀድማለን።
ለጠላቶቻችን ያለኝ መልእክት ኢትዮጵያን አትንኩ፣ ኢትዮጵያን አትሞክሩ። ጥቁር አንበሳ ማሸነፍ እንጂ መሸነፍ አያውቅም። ጥቁር አንበሳ አይጀምርም፣ ከጀመረ ከመጨረስ አይገታም፣ አይቆምም። ሰላምን ማጽናት እንፈልጋለን። ደፍሮ የሚሞክረን ካለ ግን ግብዓተ መሬቱን እናፋጥናለን።
ቀደም ሲል የተከታተላችሁት በዛሬው ዕለት 88ኛው የአየር ኃይል ቀን የምስረታ በዓል ሲከበር የኢፌዴሪ ጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ከተናገሩት ንግግር የተወሰደ ነበረ። በዛሬው ዕለት 88ኛው የአየር ኃይል የምስረታ ቀን ላይ የነበረው የአየር ላይ ትርኢት ምን ይመስል ነበረ? በተንቀሳቃሽ ምስል ተከታትለን እንመለስ። የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ አየር ኃይል ጥቁር አንበሳ በሚል ያቀረበው የአየር ትርኢት የሰው ልጅ የማድረግ አቅም እየታየበት ነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ ኢትዮጵያን በጠላትነት ለሚመለከቱ ሁሉ ባስተላለፉት መልእክት ኢትዮጵያን ማሸነፍ አይቻልምም ብለዋል። ንብረት የተሆነ
88ኛ ዓመት የምስረታ ቀኑን ሲያከብር የሰነበተው የኢትዮጵያ አየር ኃይል በማጠቃለያ መርሃ ግብሩ ላይ ጥቁር አንበሳ በሚል ስያሜ የአየር ትርኢት አቅርቧል። የአየር ትርኢቱ በኢትዮጵያ አየር ኃይልና በተባበሩት አረብ ኤሚሬትስ አየር ኃይል ትብብር የቀረበ ነው። በአየር ኃይል የ88 ዓመት የምስረታ ቀን ማጠቃለያ መርሃ ግብር ላይ ከቀረበው የአየር ትርኢት በተጨማሪ የአየር ኃይል አካዳሚ ለመጀመሪያ ጊዜ እጩ መኮንኖችን፣ አብራሪዎችንና ቴክኒሽያኖችንም አስመርቋል። በዚሁ ጊዜ መልእክት ያስተላለፉት የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የአየር ትርኢቱ የሰው ልጅ የማድረግ አቅም የታየበት ነው ብለዋል።
እንደ artificial intelligence ያሉ የነገን የውጊያ ስርዓት የሚወስኑ በአየር ኃይላችን ዛሬ ጠዋት እንዳያችሁት እጅግ አስደማሚ የሰው ልጆች የማድረግ አቅም የታየበት ብቃት እና ሌሎቹም ቴክኖሎጂዎች ዛሬ መገንባት የሚያስፈልገው ነገን መዋጀት፣ ኢትዮጵያን ማጽናት፣ ኢትዮጵያን ማስቀጠል፣ ኢትዮጵያን ለቀጣዩ ትውልድ ማሸጋገር የኛ ታሪካዊ ኃላፊነትና አደራ ስለሆነ ነው።
ኢትዮጵያ ጠላት በማያስብበት ሁኔታ ውጊያን የሚቀይሩ ኃይሎች እያዘጋጀች ነው ያሉት ጠቅላይ ሚኒስትሩ ይህም የሀገርን ታላቅነት ያስቀጥላል ብለዋል።
ጠላት ባላሰበበት ሁኔታ ውጊያን የሚቀይሩ ኃይሎች ማዘጋጀት ኢትዮጵያ ያስፈለጋት ዋናው ምክንያት ታላቅ ሀገር፣ ታላቅ ተቋም ለትውልድ ማሸጋገር አስፈላጊ ስለሆነና ያለንበት ቀጠና ሁላችሁም እንደምታውቁት እጅግ አሳሳቢ ስለሆነ ከበረታን፣ ከተዘጋጀን፣ አንድ መሆናችንን ለውስጥም ለውጭም ካሳየን አንደፈርም ብቻ ሳይሆን የሚሞክሩ ካሉም ለመግታት ራሳችንን ለመከላከል ያግዘናል።
ኢትዮጵያን በጠላትነት ለሚመለከቱ ሁሉ መልእክት ያስተላለፉት ጠቅላይ ሚኒስትሩ ማሸነፍ እንጂ መሸነፍ አናውቅምም ብለዋል።
ጠላቶቻችን ያለኝ መልእክት ኢትዮጵያን አትንኩ፣ ኢትዮጵያን አትሞክሩ። ጥቁር አንበሳ ማሸነፍ እንጂ መሸነፍ አያውቅም። ጥቁር አንበሳ አይጀምርም፣ ከጀመረ ከመጨረስ አይገታም፣ አይቆምም። ሰላምን ማጽናት እንፈልጋለን። ደፍሮ የሚሞክረን ካለ ግን ግብዓተ መሬቱን እናፋጥናለን።
የሚሰሩ አዳዲስ ስራዎችን ማደናቀፍ ሁሌም አለ ያሉት ጠቅላይ ሚኒስትር አብይ አህመድ ፈተናዎች ሊያደናቅፉን አይገባም ሲሉም ተናግረዋል።
በሀገራችን አዲስ ነገር መጀመር፣ አዲስ ጉዞ መጓዝ ሁልጊዜም ቢሆን ፈተና ይገጥመዋል። ነገር ግን አሁን የጀመርነው ሪፎርም ታላቋን ኢትዮጵያ በአፍሪካ አህጉር ብቻ ሳይሆን በዓለም ታሪኳን፣ ማንነቷንና ልዩ የሆነው የነጻነት አርማዋን አጽንተን ማሸጋገር ታሪካዊ አደራ የተጣለብን በመሆኑ እኛ የዛሬ የኢትዮጵያ ልጆች የጀመርነውን ለውጥ ለማደናቀፍ የሚደረጉ ትናንሽ ሙከራዎች ሳንመለከት፣ ምላሽ ሳንሰጥ፣ ሳንገታ፣ ሳንቆም ቅድም እንዳየነው እንዳማረ ሰልፍ ወደፊት መገስገስ አማራጭ የሌለው ግዴታችን መሆኑን ላስገነዝባችሁ እወዳለሁ።
የቀጣይ ስልጠናዎች ጠላቶች በአዳዲስ ስልቶች ሊያደርሱ የሚችሉትን ጥቃት መመከት በሚችል መልኩ እንደሚቀጥሉም ጠቅላይ ሚኒስትሩ ጠቁመዋል።
በቀደመ ስልት የሚያጠቃን ጠላት እንደ ቆመ ሰዓት ነው። ቢሳካለት በ24 ሰዓት ሁለት ጊዜ ያውም ለ2 ሰከንድ ብቻ ነው። መዘጋጀት ያለብን ትናንት ለምናውቀው ጠላት አዲስ ላልሆነው ስልት ሳይሆን በአዳዲስ መንገድ፣ በአዳዲስ ስልት፣ ባልጠበቅነው ሁኔታ መጥተው ችን ታላቅ ሀገር አንድነቷን፣ ነፃነቷን ሊገዳደሩ የሚፈልጉ ኃይሎች የማድረግ አቅማችንን አይተው እንዲገቱ፣ ከሞከሩም እንዲቀጡ ማድረግ ነውና ወደፊት የተራመደ ዘመናዊነትን፣ በስልጠና የዳበረ ብቃትን መፍጠር ከሁላችን የሚጠበቅ መሆኑን እያስገነዘብኩ፣ ጠንካራ ስልጠና በተደጋጋሚ በሀገር ውስጥና በውጭ የምናደርግበት ዋነኛው ምክንያት ጠንካራ ስልጠና፣ አድካሚ ስልጠና፣ በላብ የተሞላ ስልጠና ማድረግ ደምን ለመከላከል ለመግታት ስለሚያግዝ ነው። አብዝቶ የሰለጠነ በቀላሉ ማሸነፍ ስለሚችል።
የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ጥቁር አንበሳ በሚል ስያሜ የቀረበው የአየር ትርኢት በቀጣይ በዓለም አቀፍ መድረኮችም እንደሚቀርብ ተናግረዋል።
በተያያዘ ዜና የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ በአየር ኃይልና በተባበሩት አረብ ኤምሬቶች የአየር ኃይል በጋራ የተካሄደው የአየር ላይ ትርኢት በኢትዮጵያ ደረጃ የመጀመሪያው መሆኑን ተናግረዋል። ጠቅላይ ሚኒስትሩ የተጠናከረ አየር ኃይልን ለቀጣይ ትውልድ በተሻለ ደረጃ እናስረክባለንም ብለዋል።
እኛ በሀገር ውስጥ ብቻ ተወስነን የምንቀር ሳይሆን ጠንካራ ስመጥር አየር መንገድ በአፍሪካ እንዳለን፣ ጠንካራ ስመጥር አየር ኃይል በአፍሪካ እንዲኖረን የሚቀጥለው air show በዓለም አቀፍ መድረክ እንደሚሆን ያለኝን ሙሉ እምነት እየገለጽኩ፣ ተመራቂዎች ምርጥ ኮማንደር፣ እጅግ ያማረ base፣ አስደሳች የሪፎርም ጅማሮ ባለበት ተቋም ዛሬ ስራ ስለጀመራችሁ ነገ የ Air Force ኮማንደር እስክትሆኑ ድረስ በከፍተኛ ትጋት እንድትሰሩ አደራ እያልኳችሁ፣ የዛሬው ቀን በዚህ ደማቅ ሁኔታ እንዲከበር ላደረጉ ለተሳተፉ ወገኖች ሁሉ ምስጋናዬን እያቀረብኩ፣ እኛ ዛሬ 88ኛውን የአየር ኃይል ቀን አከበርን እንጂ አየር ኃይልን አልፈጠርንም። ጀግኖች ባለራዕይ አባቶቻችን የፈጠሩትን አልቀን አሳምረን ለልጆቻችን እናስረክባለን። ኢትዮጵያ ትበለጽጋለች፣ አትደፈርም፣ ትሻገራለች።
አየር ኃይል አሁን ለደረሰበት ደረጃ የበኩላቸውን አስተዋጽኦ ላበረከቱ ሀገራትም ምስጋናቸውን አቅርበዋል።
የኢትዮጵያ አየር ኃይል አሁን እንደደረሰበት ደረጃ እንዲደርስ የአሜሪካን አየር ኃይል ሙያተኞች፣ የስዊድን አየር ኃይል ሙያተኞች፣ የፈረንሳይ አየር ኃይል ሙያተኞች፣ የጀርመን አየር ኃይል ሙያተኞች፣ የሩሲያ የራሻ አየር ኃይል ሙያተኞች፣ የቼክ ሪፐብሊክ የአየር ኃይል ሙያተኞች፣ የቱርክ አየር ኃይል ሙያተኞች፣ የሳውዲ አየር ኃይል ሙያተኞች፣ የሊቢያ አየር ኃይል ሙያተኞች እንዲሁም የዩናይትድ አረብ ኤሚሬት አየር ኃይል ሙያተኞችና አዛዡም ጭምር አሁን ለደረስንበት ጉዞ በ88 ዓመት ጉዟችን ውስጥ የተለያየ ሚና የተጫወቱ ሀገራት ስለሆኑ እነዚህን በእናንተ ፊት በድጋሚ ለማመስገንና ኢትዮጵያ ውለታ የማትረሳ፣ ወዳጅነት የማትረሳ፣ አስፈላጊ ሲሆን በራሷ አሊያም በልጆቿ የምትከፍል መሆኑን ላረጋግጥላቸው እወዳለሁ።
አየር ኃይልን ለመገንባት በተሰሩ ስራዎች አስተማማኝ የሀገር አለኝታ ማድረግ መቻሉን ፊልድ ማርሻል ብርሃኑ ጁላ ገለጹ። አየር ኃይል በሰው ኃይል፣ በውጊያ ትጥቅና መሰረተ ልማት ላይ የሰራቸው ስራዎች ኢትዮጵያን ሊፈታተኗት ያሰቡ ጠላቶች ቆም ብለው እንዲያስቡ የሚያስገነዝብ መሆኑን ደግሞ ሌተናል ጀነራል ይልማ መርዳሳ ተናግረዋል። ሙሉ ግርማይ ተጨማሪ አለው።
ቀጠና ስትራቴጂክ ሁኔታ፣ የዓለም አሰላለፍና የዘመኑ የውጊያ አውድን ባገናዘበ መልኩ በቅርብ ዓመታት ኢትዮጵያን የሚመጥን የመከላከያ ሰራዊት የመገንባትና የዝግጁነት አቅምን የማሳደግ ስራ መከናወኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአየር ኃይል ቀን የማጠቃለያ በዓል ላይ ተናግረዋል።
ኢትዮጵያ አየር ኃይሏን፣ ባህር ኃይሏን፣ ምድር ጦሯንና የሳይበር ፎርሷንና ሌሎችም አቅሞቿን ባልተቋረጠ መልኩ እንደምታዘምንና እንደምታሳድግ ይታወቃል። በመሆኑም ባለፉት የለውጥ ዓመታት በተቋማችን ባካሄድነው ሪፎርም ሁሉንም ኃይሎቻችንን በአደረጃጀት፣ በስነ ልቦናና በትጥቅ ባልተቋረጠ ሁኔታ በማዘመን የማድረግ አቅማችንን በከፍተኛ ደረጃ ለማሳደግ ሰርተናል። ትልቅ እምርታም አምጥተንበታል።
አየር ኃይል ከ5 ዓመት በፊት የነበረበትን ደካማ ቁመና በመቀየር ረገድ የተሰሩ ስራዎች ፍሬ ማፍራት መቻላቸውን ፊልድ ማርሻል ብርሃኑ ጁላ ገልጸዋል። በአየር ኃይል ላይ የተሰራው ስራም አስተማማኝ የሀገር አለኝታ ማድረግ ተችሏል ብለዋል።
ከሀገራዊ ለውጡና ከሪፎርሙ በፊት ከእድሜው አንጋፋነት በተጻራሪ የነበረበትን እጅግ ደካማ አደረጃጀትና ቁመና ቀይረን የማድረግ አቅሙን በከፍተኛ ደረጃ አሳድገን የስራ አካባቢን በእጅጉ ቀይረን አየር ኃይልን በሁሉም መስክ ወደ ላቀ ደረጃ ባሸጋገርንበት ተቋማችንና መላውን የአየር ኃይል አመራሮች፣ ስታፎችና አባላት በእጅጉ የሚያስመሰግን መሆኑን ስገልጽ የሰራነው ስራ የአየር ኃይልንና የመከላከያን አስተማማኝ የአገር አለኝታ የሆነ የ deterrence ኃይል እንዳደረግነው ይታወቃል።
88ኛው የአየር ኃይል ምስረታ በዓል ማጠቃለያ ቀን ላይም ሰልጣኝ አብራሪዎች፣ እጩ መኮንኖችና ቴክኒሽያኖች ተመርቀዋል። ዘመኑን በዋጀ ቴክኖሎጂ የሰለጠኑ ሰልጣኞችም አየር ኃይልም ብቁ የሰው ኃይል እንዲኖረው ታሳቢ ያደረገ መሆኑን የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናግረዋል። የሰው ኃይል የማሰልጠን ተግባሩም ለሀገር ውስጥ ተቋማትና ለወዳጅ ሀገራት ድጋፍ ለማድረግ ጭምር እያበቃ ነው ብለዋል።
ላለፉት 5 ተከታታይ ዓመታት የአቪዬሽን ቴክኖሎጂ መሸከም የሚችል የሰው ኃይል ከመገንባት አንጻር የምልመላ፣ የመረጣና ስልጠና ስርዓታችንን በማስተካከል እና በማሻሻል እንዲሁም ጥራት ያለው ስልጠና በመስጠት በርካታ ስራዎች ተሰርተዋል። በዛሬው ዕለት የሚመረቁ ለመጀመሪያ ጊዜ በአየር ኃይል ውስጥ የሰለጠኑ የወደፊት የተቋሙ መሪ መኮንኖች፣ በራሪዎች እንዲሁም ቴክኒሻኖች የዚሁ ተግባር ውጤት ናቸው። በመሆኑም በአሁኑ ጊዜ የተቋሙን የሰው ኃይል ፍላጎት ከማሟላት አልፈን ለሌሎች የሀገር ውስጥ ተቋማትና ለውጭ ሀገር ወዳጅ ሀገሮችም የሙያተኛ ድጋፍ እያደረግን እንገኛለን።
አየር ኃይልን በመገንባት ረገድ በሰው ኃይል፣ በውጊያ ትጥቅና በጦር መሰረተ ልማቶች ላይ የተሰራው ስራም ኢትዮጵያን ሊፈታተኗት ለሚያስቡ ሁሉ ቆም ብለው እንዲያስቡ የሚያስገነዘብ መሆኑን ሌተናል ጀነራል ይልማ መርዳሳ ተናግረዋል።
በሰው ኃይል፣ በትጥቅና በመሰረተ ልማት የገነባነው አቅምና ዝግጁነት እንዲሁ ለሕዝብ ብቻ ለማሳየት ብቻ ሳይሆን ኢትዮጵያን ሊፈታተናት የሚያስብ ማንኛውም የውስጥና የውጭ ጠላት ቆም ብሎ ደግሞ ደጋግሞ እንዲያስብ ለማስገንዘብ ጭምር ነው።
አየር ኃይል በ5 ዓመት ውስጥ በትጥቅ ረገድ ቆመው የነበሩ የጦር አውሮፕላኖችን ወደ አገልግሎት በመመለስ ለግዳጅ ዝግጁ ማድረግ መቻሉም ተገልጿል። አስፈላጊ የሆኑ ዘመናዊ ትጥቆችም በግዢ መቀላቀል መቻሉን የአየር ኃይል ዋና አዛዡ ተናግረዋል። የውጊያ መሰረተ ልማቶችን በአጭር ጊዜ ውስጥ በመገንባት ጦርነትን ከማገዝ ባለፈ ከወዳጅ ሀገሮች ጋር በትብብር ለመስራት እድል ፈጥሯል ብለዋል። በዛሬው ዕለትም የታየው የጥቁር አንበሳ አየር ትርኢትም የሰው ኃይል፣ የውጊያ ትጥቅና የጦር መሰረተ ልማት ስራዎች ውጤት መሆኑንም ሌተናል ጀነራል ይልማ መርዳሳ አንስተዋል።
ተመልካቾች፣ የምሽት ዜናችን እንደቀጠለ ነው። ከአፍታ በኋላ ስንመለስ በ88ኛው የአየር ኃይል የምስረታ በዓል ላይ ምክትል መቶ አለቃ ይበልጣል ማንደፍሮና ወይዘሪት ወይንሸት ተስፋዬ የቀለበት ፕሮግራማቸውን አካሂደዋል። ይህንን ጉዳይ ወደ በኋላ ላይ የምናደርሳችሁ ይሆናል። በዛሬው ዕለት 88ኛ ዓመት የአየር ኃይል ምስረታ ቀን ላይ ከነበሩ በርካታ ትርኢቶች ደግሞ የተወሰኑትን በተንቀሳቃሽ ምስል ተከታትለን እንመለስ።
ተመልካቾች፣ ከመልእክቶች በኋላ ስንመለስ ከቢሾፍቱ ጊዜያዊ ስቱዲዮ የተዘጋጁ ዜናዎች ወደ እናንተ ይቀርባሉ። አብራችሁን ቆዩ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ። ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ተመልካቾች፣ የምሽቱ ዜናዎች ይቀጥላሉ። አሁን ደግሞ ከቢሾፍቱ ጊዜያዊ ስቱዲዮ የተዘጋጁ ዜናዎችን ከመታሰቢያ ደረጀ ጋር ጥቂት ቆይታዎችን ታደርጋላችሁ። መልካም ቆይታ ይሆንላችሁ።
88ኛው የአየር ኃይል የምስረታ በዓል የመቋጫ መርሃ ግብር ዛሬ በደመቀ መልኩ በቢሾፍቱ ከተማ ተካሂዷል። እንዴት አምሽታችኋል ክቡራን ተመልካቾቻችን? እዚህ ላይ ያተኮሩ ዘገባዎችን ደግሞ ከዚህ ቢሾፍቱ ከሚገኘው የኢቲቪ ጊዜያዊ ስቱዲዮ በቀጣይ ትከታተላላችሁ። መታሰቢያ ደረጀ ነኝ። አብራችሁን ቆዩ።
88ኛው የአየር ኃይል የምስረታ በዓል በዛሬው ዕለት ሲከበር የጥቁር አንበሳ የአየር ላይ ትርኢትም ቀርቧል። ትርኢቱ ምን ገጽታ ነበረው የሚለውን ደግሞ ፋሲካ እያሌው ታስቃኘናለች።
ብለው አንድ የሚጠላን አንድ የሚወደድ።
ጊዜው 1980ዎቹ ነው። በአድዋ ጦርነት የኢትዮጵያውያንን አይበገሬ ልብ በሽንፈት ቀምሶ የተመለሰው የጠላት ጦር ለዳግም ወረራ የተሰናዳበት ወቅት፣ ሁሉም ሀገሩን ሊታደግ በዱር በገደሉ ወራሪን ሲፈትን የጦር ትምህርት ቤት ውስጥ የነበሩ ሰልጣኞችና መኮንኖች ጥቁር አንበሳ የሚል ስያሜን ይዘው ጠላትን ድል አድርገው ሀገርን ከነክብሩ አቆዩ።
ክንከፉ ቼበለው ጋን ይሸከማል ሸበለው ከነድፍድፉ።
የኢትዮጵያ አየር ኃይል ደግሞ ይህንን ጀግንነት ከደሙ አዋህዶ ተላብሶ ዛሬም ድረስ ቆየ። 88ኛ የምስረታ በዓሉን ሲያከብርም ሰማዩንም አየሩንም እንዳሞራ ቀዘፈበት። ጀግንነቱንም ዳግም አስመሰከረ። የጥቁር አንበሳ የአየር ላይ ትርኢትም ያኔ ዘመናዊ መሳሪያ ሳይታጠቁ ሀገር የጠበቁትን አስታውሶ ዛሬ ደግሞ በተራቀቁ መሳሪያዎችና ድንቅ ችሎታ የኢትዮጵያን ሀያልነት ዳግም ያስመሰከሩበት ነው። አየሩ ላይ ሲንሳፈፍ ላየው ወኔው የሚጋባ ህብራዊ ውብ መልክን የተላበሰ ሞገሱም በኢትዮጵያዊነት የፈካ ነው። አየር ኃይል ትላንት በደሙ የዛሬን ኩራት አበጅቷል። ፊትም ሆነ አሁን ለሀገራዊ ነጻነት ተጠብቆ መቀጠል ደም አጥንቱን ያለ ስስት ለኢትዮጵያ ሰጥቷል። በሰማዩ ትርኢት አውሮፕላኖቹ በሚሰሩት ቀለበት ኢትዮጵያን በክፉ የሚያይን ይጋረዳል። ከፍ ዝቅ ብሎም ለዳር ድንበርና ሉዓላዊነቷም ዘብ ይቆማል። ይህ የሰማይ ላይ ትርኢት ጥቁር አንበሳው አየር ኃይል ለሀገር ክብር ከልብ በልብ ስለ ሁሉም የሚከፍለውን መስዋዕትነት ያረጋገጠበት ነው። ሀገር ደጋግማ ስትፈተን ደጀን የነበረ፣ ለራስ ምቾት ሳያስብ የሀገርን ሰላም በመስዋዕትነት ያቆየ ነው አየር ኃይል። ነገ ደግሞ አብሮነት፣ ብዝሃነትና አንድነትን በኢትዮጵያዊነት ውስጥ ለማቆየት እንደማይቦዝንም አሳይቷል። ከደሙ በተቀላቀለው የሀገር ፍቅርና በኢትዮጵያዊነት በፈካው ሀገራዊ መልክም ደምቋል።
ጥቁር አንበሳ የተሰኘው የአየር ላይ ትርኢት የኢትዮጵያ አየር ኃይል አቅምን በጉልህ ያሳየ መሆኑን የአየር ኃይል አባላት ተናገሩ። አባላቱ ያነሷቸውን አስተያየቶች ተከታትለን እንመለስ።
የታየው show እኔ በጣም በከፍተኛ ደረጃ ይሄን የማይባል ደስታ ነው የተሰማኝና ይሄ ትልቅ መነሳሳትን ነው የሚፈጥረው። በተለይ ከታች የሚመጡ ትውልድ ወጣቱ ኃይል ይህን ማየት ለነሱ ትልቅ ነገር ነው። ማውራት ብቻ አይደለም፣ ማሳየትም መስራትም መቻሉን ያ ያሉ ለዚህ ደግሞ ትልቅ መነሳሳትን ይፈጥራል ብዬ አስባለሁ።
ትልቅ መነሳሳትና ወኔ እንደውም በአፍሪካ በ2022 ላይ አፍሪካ ላይ ቀዳሚ አየር ኃይል ለመሆን የምናስበውን ውጥን ከሁን የምናደርስበት አጋዥ ይሆናል የሚል ነው። እንዳልኩትም ሌሎቹንም የሀገርን ሉዓላዊነት ለማስከበር ተቋሙ ጋር ሊቀላቀሉ የሚያስቡ ወጣት አብራሪዎችንም እና ኢንጂነሮችን ወደ ተቋማችን እንዲቀላቀሉ ትልቅ የሞራልና መነሳሳት መነቃቃት ይፈጥርላቸዋል ብዬ አስባለሁ።
አየር ኃይል ከዚህ በፊትም በጣም ጫፍ ደርሶ ነበር። ለምሳሌ ከዚህ ከ before በደርግ ጊዜ በጣም ጫፍ ደርሶ ነበር። እንትን combat radius ኡ ከአፍሪካ አልፎ አውሮፓ ደርሶ ነበር combating radius። ያንን እኛም combat radius ኣችን አስፍተን አይደለም እዚህ ጎረቤት ሀገር ብቻ ሳይሆን መላ አፍሪካ ላይ ከአፍሪካ አልፈን radius ኣችን combat radius ኣችን አስፍተን አውሮፓዎችንም ጭምር ማድረግ የሚችል ነው። ከዚህ በፊትም የአፍሪካ ሀገሮችንም air show እንትን አድርገ ነበር፣ support አድርገ ነበር፣ የድጋፍ አድርገ ነበር። ድጋፍ ያደረግንባቸው ከኢትዮጵያ አየር ክልል ወጥተን የታንዛኒያ አየር ክልልን ጠብቀን ነበር። ያ አሁን መቀጠል አለበት። ስለዚህ በቀላሉ መታየት ያለበትም ይሄ መታየት ያለበትም። ስለዚህ combat radius ኣችን ማስፋት ያስፈልጋል።
ጥቁር አንበሳ የአየር ትርኢት ኢትዮጵያና የተባበሩት አረብ ኤምሬቶች በጋራ ለመስራት ያላቸውን ጽኑ ፍላጎት ያሳየ መሆኑን የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናገሩ። ኢትዮጵያና የተባበሩት አረብ ኤምሬቶች በፖለቲካውም በውትድርናውም መስክ መልካም ግንኙነት ያላቸው ወዳጅ ሀገራት መሆናቸውንም እንዲሁ ገልጸዋል። በሁለቱ ሀገራት አየር ኃይሎች ስኬታማ የአየር ላይ ትርኢት ማሳየት መቻሉ ደግሞ የትብብር ስራው ማሳያ ነው ብለዋል። በስኬት የተከናወነውን የጥቁር አንበሳ የአየር ትርኢት በዓለም ከታወቁ የአየር ትርኢቶች ተርታ ለማሰለፍም በቀጣይ ይሰራል ብለዋል። የተለያዩ የአፍሪካ ሀገራት የስልጠና ፍላጎት ያላቸው በመሆኑ ይህንን ታሳቢ ያደረጉ ተግባራትም እየተከናወኑ ነው ብለዋል።
በጣም ጥሩ የሆነ ወንድማማችነት የሰፈነበት፣ መተማመን የሰፈነበት ዲፕሎማሲ ነው ያለ ነው። ከዛ ወደ መከላከያ defense ላይም ስምምነቶች ተፈጥሯል። ወርዶ በአየር ኃይል ደረጃም በጋራ ስምምነት አብሮ የመሰልጠን ልምድ ልውውጥ ስምምነቶች አሉን። የዛሬው የአየር ትርኢቱ የዚህ ማሳያ ነው። የመጀመሪያ በጋራ የምንለማመድ፣ በጋራ ልምድ የምንለዋወጥ፣ በጋራ ችግሮች ካሉ ችግሮች የምንፈታበት፣ በጋራ ጥገናዎቻችንን የምናስተባብርበት፣ አቅማችንን አስተባብረን በቀጠናው አብሮን የምንሰራበት ማሳያ ነው። ለማስፋት መጪ ዓመት ብዙ ሀገሮች እየጠየቁ ነው። ምናልባት ከትላንት ወዲያ ያያችሁት የአፍሪካ አየር ኃይል አዛዦች ጋራ መድረክ ነበረን። ከነሱ ጋር በርካታ ውይይቶች አድርገናል። ስምምነቶችን ፈጽመናል። አብረን ለመሰልጠን፣ በጥገና ለመተጋገዝ፣ መሰረተ ልማት ለማጋራት በእርግጠኝነት የሚቀጥለው ላይ በርካታ ሀገሮች እየጠየቁን ነው። ከበርካታ ሀገሮች ጋር ሆነን ይሄን air show እያደገ እያደገ ሄዶ በዓለማችን የታወቁ የፓሪስ air show፣ የዱባይ air show እንደሚባሉት በዛ ደረጃ ይዘጋጃል።
ከዚህ ባሻገር የኢትዮጵያ አየር ኃይል አካዳሚን አቅም የማሳደግ ስራም እየተሰራ እንደሚገኝ ተናግረዋል።
እኛ ብቻ አይደለንም። አሁን የተለያዩ ሀገሮችም እንድናሰለጥንላቸው መጥቶ በራሪዎቻቸውን ቴክኒሻኖቻቸው እኛ ጋር ልምድ እንዲለዋወጡ ቅድም እንዳልኩት ከአየር ኃይል አዛዦች ጋር በርካታ ስምምነት ስለፈጸምን ይሄ ያስገድደናል ተቋሙን ወይም አካዳሚውን የማሳደግና እኛም በከፍተኛ ሁኔታ እየሰራን ነው ያለ ነው።
ዛሬ በተካሄደው 88ኛው የአየር ኃይል የምስረታ በዓል ላይ በታዳጊዎች ትርኢት ቀርቧል። ትርኢቱ ምን ገጽታ ነበረው የሚለውን ደግሞ በተንቀሳቃሽ ምስል ተከታትለን እንመለስ።
Congratulations to all of you.
ኃላፊነታቸውን በአግባቡ ለመወጣት መዘጋጀታቸውን የአየር ኃይል ተመራቂ መኮንኖች ተናገሩ። በ88ኛው የኢትዮጵያ አየር ኃይል የምስረታ በዓል የታየው የአየር ላይ ትርኢትም ለስራ የበለጠ እንዳነሳሳቸው ተመራቂዎቹ ተናግረዋል። አስተያየቶቻቸውን እንከታተል።
እዚህ ትምህርት ቤት ላይ ብዙ ነገር አግኝቻለሁ ብዬ አስባለሁ። የመጀመሪያው የሀገር ፍቅር ታገኛለህ። ሀገር ምንድን ነው ታገኛለህ። ህዝብ ምንድን ነው? ሰው ምንድን ነው? በጣም ትዋደዳለህ። እዚህ ማታውቀው ህዝብ ላይ ገብተህ ግን ከ2 ቀን በኋላ ወንድማማቾች ነው። አንዱ ለአንዱ ሲሞት ታያለህ እና ታማኝነት አለ፣ ጀግንነት አለ። ጥሩ የሆነ በቃ ሰብአዊ ነገር ይኖረዋል።
ካዴት ዋንጋሪ አብራ እባላለሁ። ዛሬ የመጀመሪያ training፣ የመጀመሪያ በረራ ስልጠናውን ጨርሰን ወደ jet qualification የገባውበት የምርቃት በዓልና የአየር ኃይል ምስረታ በዓል ለ88ኛ ቀን የሚከበርበት ቀን ሁለቱ አንድ ላይ ሲሆን በጣም ደስ የሚል ስሜት አለውና በጣም ነው ደስ ያለኝ።
እኔ ይህንን join ሳደርግ መጀመሪያ military እናትና አባቶች የእናትና አባቴ ፍላጎት ነው። እነሱ አስገቡኝ። እነሱ ቆሞ ደግሞ ሲሸልም በጣም ደስ ብሎኛል።
አየር ኃይል ተቋማችን ያው ብዙ የለውጥ ስራ እየሰራ ይገኛል። የለውጥ ስራን ያው ወደፊቱ የሚያስገድ በመሆኑ ይሄ ወደፊቱ በጣም ለሀገሪቱ ተስፋ ነው። ይሄንን portion አካቶ መቀጠል አለበት ብዬ አምናለሁ።
የአየር ኃይል አባል ስትሆን በጣም ደስ የሚል ስሜት ነው የሚሰጥ። Because ትልቅ ኃላፊነት ነው ለሀገር። አንደኛው ራስ የምትፈልገውን ነገር achieve የምታደርግበት line ላይ መሆንና ሁለተኛ ደግሞ ትልቅ ኃላፊነት ነው የሚሰጥ።
Then you need to capture the most colorful show ever.
በተመራቂ አብራሪዎች የቀረበ ትርኢትን ደግሞ በተንቀሳቃሽ ምስል እናስቃኛችሁ።
የጀግናው የሀገር መከላከያ ሰራዊታችን
Are the following pilot instructors
ሻለቃ ጸጋዬ አሰፋ፣ ካዴት ነጋልኝ ኤርሚያስ፣ እጩ መኮንን ይበልጣል ማንደፍሮ። ክቡር ኢትዮጵያ ሕዝብ ብሔራዊ መዝሙር ስለሆነ ሁላችንም
ከቢሾፍቱ ጊዜያዊ ስቱዲዮ ለቅዳሜ ምሽት የያዝናቸው ዜናዎች ተጠናቀዋል። ወደ ዋናው ስቱዲዮ ልመልሳችሁ። መቅደላዊት ደረጀ ከእንግዳ ጋር ትጠብቃችኋለች። መልካም ጊዜ ይሆንላችሁ።
መታሰቢያ ደረጀ እናመሰግናለን። በዚሁ በ88ኛው የአየር ኃይል ምስረታ ላይ ደግሞ ከዛው ከቢሾፍቱ እንግዳ ጋብዘናል። እንግዳችን የአየር ኃይል የሰራዊት የስነልቦና ግንባታ ዳይሬክቶሬት ዳይሬክተር ኮሎኔል ተሾመ በዳዳ ናቸው። እናመሰግናለን ስለ ጊዜዎት። በዛሬው ዕለት እንግዲህ የአየር ኃይል የምስረታ በዓል ተከብሯል። እንዴት አለፈ ቀኑ፣ እንዴት ነበረ ከሚለው ጥያቄ እንጀምር።
እሺ፣ እንግዲህ ዛሬ በዓሉን የማጠቃለያ በዓል ዛሬ እዚህ ቢሾፍቱ በሚገኘው አየር ኃይል ጠቅላይ መምሪያ በአዲሱ ስታዲየም አካሂደናል። እንግዲህ ዛሬ ያካሄድነው በዓል የማጠቃለያ በዓል ቢሆንም በዓሉ ረዘም ባላለ ቀናት ቀደም ሲል ከህዳር 20 ጀምሮ በተለያዩ activity ዎች ሲከበር ቆይቶ የተለያዩ ፕሮግራሞች፣ activity ዎች ሲካሄዱ ነው የቆዩትና በዛሬው ዕለት ማጠቃለያውን አግኝቶ እጅግ በጣም ደማቅ በሆነ መልኩ ምናልባትም ለመጀመሪያ ጊዜ እጅግ በዚህ በአማረ ደማቅ በርካታ አውሮፕላኖች የተሳተፉበት የአየር ትርኢት የታየበትና የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ክቡር ዶክተር አብይ አህመድን በተገኙበት በደማቅ ስነ ስርዓት ተካሂዷል።
መልካም፣ የታሰበው ግብ ተሳክቷል ማለት ይቻላል?
እንግዲህ ይሄ በዓል ስንጀምር እጅግ ሰፊ ዝግጅት አድርገንበት ነው። በዚህ በዓል ላይ በርከት ያሉ ፕሮግራሞች ተከናውኗል። ምናልባትም ከ2 ወር በላይ በሚሆን ጊዜ የተለያዩ ስራዎችን ስንሰራ የቆየ ነው። ስንሰራቸው ከቆየናቸው ስራዎች አንዱ የአካባቢያችን እንደሚታወቀው አየር ኃይል ከሪፎርም በኋላ በርካታ ስራዎችን ነው ሲሰራ የቆየው። ከነዚህ ውስጥም አካባቢን የማስዋብ፣ የማልማት፣ በተለይም ከሪፎርሙ በኋላ ያስቀመጥነው ግብ አለ። አንድ መሪ ሀሳብ አለን። ይሄም እየተዋጋን እናለማለን የሚል ሞቶ ይዘን ስንሰራ ነው የቆየነውና እሱም አንዱ ትልቅ ውጤት ያገኘንበት፣ ባለፉት ቀናትም ይህንኑ ስራ ስንሰራ ቆይተን በዛሬው ዕለት የሰራ ነው ያካሄድነው እጅግ በጣም ትልቅ ውጤትም ያገኘንበትና በአመርቂ ሁኔታ የተጠናቀቀ ፕሮግራም ነው ማለት ይቻላል።
መልካም። የአየር ኃይል የሰራዊት የስነ ልቦና ግንባታ ዳይሬክቶሬት ዳይሬክተር ኮሎኔል ተሾመ በዳዳ ስለ ጊዜዎት እናመሰግናለን። መልካም ምሽት። አብራችሁን ቆዩ። ቀደም ሲል አስተዋወቅናችሁ ወደ ነበረው ዜና እንመለሳለን። በ88ኛው የአየር ኃይል የምስረታ በዓል ላይ ምክትል መቶ አለቃ ይበልጣል ማንደፍሮና ወይዘሪት ወይንሸት ተስፋዬ የቀለበት ፕሮግራማቸውን አካሂደዋል። በዚህ ታሪካዊ ቀን ላይ ቀለበት በማሰራቸው የተሰማቸውንም ደስታ ገልጸዋል። ሙሽሮቹን ሪፖርተራችን ቶማስ ኃይሉ አነጋግሯቸዋል።
የ88ኛው የአየር ኃይል ምስረታ ቀን በተከበረበት ለየት ያለው ክስተት የምክትል መቶ አለቃ ይበልጣልና የወይንሸት የሰርግ ስነ ስርዓት መከበሩ ነው። በቅድሚያ እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለን።
በዚህ ታሪካዊ ቀን እንዲሁም ታላቅ ቀን ጋብቻ ስነ ስርዓታችሁን በመፈጸማችሁ ምን ተሰማችሁ?
ያው ዛሬ ታሪካዊ ቀን ነው። እንደሚታወቀው የአየር ኃይል 88ኛ ዓመት የምስረታ በዓል ነው። በዛ ላይ ደግሞ የኦፊሰርነት ኮርስ ስልጠና ጨርሰን ማዕረግ ያገኘሁበት ቀን ነው። በዛው ላይ ደግሞ የጋብቻ ስነ ስርዓት የፈጸምኩበት ቀን ነው እና ሀገር ትላልቅ ጀነራል መኮንን በተገኙበት፣ ክቡር ጠቅላይ ሚኒስተሩ ባለበት፣ ትላልቅ የሀገር ባለውለታ ሰዎች ባሉበት ነው ይህን ፕሮግራም ያደረግኩትና በጣም ደስ የሚል ፕሮግራም ነው። በጣም ደስ ብሎኛል።
በዚህ ታሪካዊ ቀን ለፈጸሙ ሁለት ወጣቶች እንኳን ደስ ያላችሁ። ጋብቻችሁ የሰመረ፣ ያማረ፣ በልጆች ያበበ፣ 89ኛ ለ100ኛ ለ120ኛ የአየር ኃይል ቀን መታሰቢያነት የሚውል አስደሳች ጊዜ እንዲሆንላችሁ እመኛለሁ።
ወይንሸት፣ ምናልባት የአየር ኃይል አባል የትዳር አጋር መሆን ምን አይነት ስሜት አለው? ይህ ታላቅ ተቋም ነው እንደሚታወቀው ማለት ነው። ከዛ አንጻር
በጣም ነው ደስ የሚለው። ምክንያቱም አንድ ለሀገሩ ሀገሩን ለማዳን ሀገሩን ለማሳደግ ለሚተጋ ሰው ነው ህይወት እየመሰረት ያለው ከሱ ጋር ስለሆነ በጣም ደስተኛ ነው።
የፍቅር ስሜታችሁን አትገላለጹም?
እሺ፣ እንግዲህ ስለምታግዥኝ፣ ስለምትደግፊኝ፣ ከጎኔ ስለሆንሽ፣ ስለምታበረታችኝ በጣም ነው የማመሰግነው። በጣም ነው የምወድሽ።
እኔም በጣም ነው የምወድህ፣ በጣም ነው የምኮራብህ። ትልቅ ቦታ እንደምትደርስ አምናለሁ። ጥሩ ልጆች፣ ሀገር የሚወዱ ልጆች እንደምናፈራ ተስፋ አደርጋለሁ።
ስለነበረን ቆይታ በጣም አመሰግናለሁ። እናንተም ጋብቻችሁ በፍሬ እንዲባረክ እኛም ምኞታችን ነው። በጣም እናመሰግናለን። እንግዲህ ተመልካቾቻችን፣ በዛሬው ዕለት በነበረው ፕሮግራም ትኩረት የሳበው አንደኛው የነ ምክትል መቶ አለቃ ይበልጣልና ወይንሸት የሰርግ ስነ ስርዓት ነው። ይህን ይመስላል።
ወደ ሌሎች ዜናዎች እናልፋለን። የአዲስ አበባ ከተማ አስተዳደር ካቢኔ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። ካቢኔው በሶስተኛ ዓመት ሰባተኛ መደበኛ ስብሰባ የአዲስ አበባ ከተማ አስተዳደር የመሬት ልማት አስተዳደር አገልግሎት አሰጣጥ፣ የሰው ኃይልና የአሰራር ጥልቅ ሪፎርም መተግበሪያ ረቂቅ ደንብ ላይ መክሮ ውሳኔ አሳልፏል። ውድና ውስን የሆነውን የከተማዋን መሬት ለማስተዳደርና የከዚህ በፊት የአሰራር ችግሮችን በተደራጁና ብቁ በሆነ ሙያተኛ ሊያደራጁ የሚችሉ ዘመናዊ የአሰራር ዘዴን በሚያሳልጡና ብልሹ አሰራርን ሊከላከሉ የሚችሉ የሕግ ማዕቀፎችን መርምሮ በማጽደቅና ትግበራው በጠንካራ ዲሲፕሊን እንዲመራ ውሳኔ አሳልፏል። በሌላ በኩል የአብርሆት ቤተ መጻሕፍትና የጥቁር ሕዝቦች ድል የሆነው የአድዋ 00 ኪሎ ሜትር ሙዚየም ፕሮጀክት በአንድ የሕግ ማዕቀፍ ማስተዳደር የሚቻልበትን ረቂቅ ደንብ መርምሮ በሙሉ ድምጽ ማጽደቁን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመላክታል። የአድዋ 00 ኪሎ ሜትር ሙዚየም ደብዝዞ የነበረው የአድዋ ድል ታሪክ የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ሕዝቦች መኩሪያ ዳግም ከፍ ብሎ እንዲተረክ የሚያደርግ መሆኑን የመገናኛ ብዙኃን አመራሮችና ጋዜጠኞች ተናገሩ። በአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ አስተባባሪነት ከተለያዩ የሀገር ውስጥና የውጭ መገናኛ ብዙኃን ተቋማት የተውጣጡ አመራሮችና ጋዜጠኞች ፕሮጀክቱን ጎብኝተዋል። ጥላሁን ካሳ ተጨማሪ አለው።
የኢትዮጵያን ብሎም የመላው ጥቁር ሕዝብ መኩሪያ የሆነው የአድዋ ድል ታሪኩና ዝናውን የሚመጥን ታላቅ ሙዚየም በአዲስ አበባ ከተማ አስተዳደር ተገንብቶ ወደ መጠናቀቅ ደርሷል። የአድዋ 00 ኪሎ ሜትር ሙዚየም ፕሮጀክትን ከተለያዩ ሀገር ውስጥና የውጭ መገናኛ ብዙኃን የተውጣጡ አመራሮችና ጋዜጠኞች ጎብኝተዋል። በዚህ የጉብኝት ወቅት ስለ ፕሮጀክቱ ማብራሪያ የሰጡት የከንቲባ ጽሕፈት ቤትና የካቢኔ ጉዳዮች ኃላፊ አቶ ጥላሁን ወርቁ የፕሮጀክቱ ዓላማ የኢትዮጵያ ድል የጥቁሮች አርማ በመሆኑ ሕብረትና አንድነትን ለማጠናከር እንዲሁም ለቀጣይ ትውልድ ግንባታ አጋዥ እንዲሆን መሆኑን ተናግረዋል።
ለቀጣይ ትውልድ ግንባታ ለሀገራዊ ታላቅ narration መነሻ እንዲሆን ተደርጎ አንድ ስንሆን፣ ስንተባበር፣ አብረን ስንቆም ኢትዮጵያውያን ከራሳችን አልፈን ለጥቁር ሕዝቦች ምሳሌ መሆን የሚችል ስራ መስራት እንደምንችል በዚህ ላይ ትውልድን፣ ወጣቱን፣ በትምህርት ቤት ያሉ ሕፃናትን ለመገንባት ትልቅ ትርጉም ያለው ማስተማሪያም የሚሆን በቀጣይም ይሄን በመሸጥ ኢትዮጵያውያን በዚህ ዙሪያ እንድንሰባሰብ፣ አንድነታችንን እንድናጠናክር፣ የቀደመ ልዕልናችንን ማስከበር እንድንችል ለትውልድ ግንባታ እንድንጠቀምበት ነው።
ፕሮጀክቱ በመጠናቀቅ ላይ መሆኑን የተናገሩት ኃላፊው ሙዚየሙ በተገቢው መንገድ ታሪኩን የሚገልጽ እንዲሆን የባለሙያዎች ቡድን ተዋቅሮ እየሰራ መሆኑን አንስተዋል። ሙዚየሙ የሚቀመጡ ቅርሶችን የማሰባሰብ ስራም በመሰራት ላይ እንደሆነም አብራርተዋል። በጉብኝቱ የተሳተፉ የሚዲያ ባለድርሻዎች ከታላላቅ የዓለም ሙዚየሞች የመወዳደር አቅም ያለው የአድዋ ታሪክን በተገቢው መንገድ ማስረዳት የሚችል መሆኑን መመልከታቸውን ተናግረዋል።
የሚገርም ነገር መጀመሪያ ሲሰማው የአድዋ ሙዚየም አዲስ አበባ ውስጥ ሰራ ሲባል በምን አይነት ነው የሚሰራ፣ በምን መልኩ ነው፣ ምንድን ነው የሚከተው ወይ የሚከትተው ምናምን የሚባል ነገሮች ጥያቄ በዛም አነሳለሁ። እስኪ እንዴት ነው አዲስ አበባ ሆኖ ምንድን ነው የሚገባበት ወይ ምንድን ነው የሚገለጽበት የሚባል ጥያቄ ብዙ አነሳ ነበር። ዛሬ ግን ሳየው ፕሮጀክቱ በጣም ትልቅ ፕሮጀክት ነው።
እኔ በእኔ ጎኔ ማለት በራሴ ሳየው ከሙዚየም በላይ ቃል ካለ ይገባዋል ይመስለኛል። ለምን ትልቅ ፕሮጀክት ነው።
ደቡብ አፍሪካው የአፓርታይድ ሙዚየም አሁን በጣም እጅግ ውስብስብ ከሚባሉ የዓለም ሙዚየሞች አንዱ ነው። ግብጽ ሙዚየም ትልቅ የግብጽ የአሌክዛንድሪያ ሙዚየም አለ። በጣም ትልቅ ሙዚየም። እነዚህ ትልቅ ሙዚየሞች አሁን ይህ ሙዚየም ከነሱ የላቀ ይሆናል ብዬ አስባለሁ። በፕሮጀክት ደረጃ ይህን የያዘ ፕሮጀክት ትልቅ ነው። አላማው አሪፍ ነው። አሰራሩ አሪፍ ነው። ግንባታው በውስጥ የሚይዛቸው ነገሮች ደግሞ ወሳኝ ናቸው።
በታሪክ ሰምተን ብቻ በቅርጽ ያላየናቸው ነገሮች ሙሉ በሙሉ በዚህ የአድዋ 00 ፕሮጀክት ለመመልከት ችያለሁ።
በእውነት ከውጭ ስናየው አይመስልም። ነገር ግን የአድዋን የኛን የጥቁር ሕዝቦችን ጠቅላላ ማሳያ ሊሆን የሚችል ግንባታ ስለተገነባ በጣም የሚገርም ነው። የማይታመን ስራ ነው የተሰራው።
የአድዋ ድል ታሪኩ እንዲደበዝዝ ተደርጎ ተገቢው ክብር ሳይሰጠው መቆየቱን የተናገሩት ጎብኚዎቹ ሙዚየሙ ታሪኩን ዳግም በሚያጎላ መልኩ መገንባቱንም ገልጸዋል።
ባለፈው 30 ዓመት በፊት በኢህአዴግ አገዛዝ ዘመን ይህንን የአድዋን ድል፣ የጥቁሩን ሰው ዘር አንገት ቀና ያደረገውን ድል ስናራክስ የነበርን ሀገር ነበርንና ያንን ዛሬ ወዴት እየወሰደን ተረድተን ወደ ተገቢው ታሪካችን ለመመለስ እየተሰራ ያለው ስራ ትልቅ አርአያነት ያለው፣ በጣምም ተስፋ የሚሰጥና ምናልባት ከኛ ከዚህ ትውልድ በኋላ የሚመጣው ትውልድ ነገ ተነገ ወዲያ ከድህነቱም ከጉስቁልናም ወጣ በሚልበት ሰዓት ላይ ታሪክ በዓለም ስፍራ ላይ ምን ያህል ቦታ ሊያቆመው እንደሚችል ማጣቀሻ አድርጎ ሊዘክረው የሚችልና የቱሪስት መናኸሪያም ሊሆን የሚችል ቋሚ ቦታ እንደሚሆንለትና አንገታችንን ብቻ የእኛን ብቻ ሳይሆን የአፍሪካኖችን አንገት ሁሉ ቀና የሚያደርግ ስራ እንደሆነ ነው የተረዳሁት።
አሁን ወደ መጨረሻ አካባቢ ያለውን ነገር ነው ያየነውና እጅግ በጣም በተሳካ ሁኔታ ሊገልጽም የሚችል ትልቅ ወጪ የወጣበት ትልቅ የሀገሪቱን አይደለም ከሀገሪቱ አልፎ የአፍሪካን ፓን አፍሪካኒዝምን ሊገልጽ በሚችል መልኩ የተዋቀረና ብዙ ጉልበትና ሀብት የፈሰሰበት ነገር ስለሆነ እጅግ በጣም የሚያረካና የሚያስደስት ነገር ነው።
የአድዋ ድል የዓለም ጥቁር ሕዝቦች ቀና ብለው እንዲሄዱ ያደረገና የጥቁር ሕዝቦች ኩራት ጭምር በመሆኑ ይህንን ታሪክ በጉልህ በሚያሳይ መልኩ ሙዚየሙ መገንባቱን ተገንዝበናል ብለዋል።
ሙዚየሞቹ እንደዚሁም ደግሞ የጥቁሮችን የነጻነት ተጋድሎም ተምሳሌት ያደረጉ ስፍራዎችና ታሪኮች የሚንጸባረቁበትን ቦታ ተሰጥቶታል። ያ በራሱ አንድ ቀደም ሲል አንተ እንዳነሳው የጥቁር ሕዝቦችን ታሪክ፣ የኢትዮጵያውያንን በአድዋ ላይ የነበራቸውን ህብረት የሚያሳይ ነው።
በመጠናቀቅ ላይ የሚገኘው የአድዋ 00 ኪሎ ሜትር ሙዚየም ከሙዚየምነት ባሻገር ታላላቅ አዳራሾችን፣ ሲኒማ ቤቶችን፣ የተሽከርካሪ ማቆሚያና የንግድ ስፍራዎችን፣ ቲያትር ቤቶችና የህዝብ መናፈሻ ስፍራዎችን ብሎም የስፖርት ማዘውተሪያና ሌሎች መሰረተ ልማቶች ተካተውበታል።
በሀገር አቀፍ ደረጃ የሚሰበሰበው ገቢ እያደገ ቢመጣም የታክስ ገቢው ከጥቅል ሀገራዊ ምርት አንጻር ጉድለቶች እንዳሉበት ተገለጸ። በታክስ አሰባሰብና ሕገወጥነት መከላከል ዙሪያ የሚመክር ውይይት ተካሂዷል። ቅድስት ማሞ።
ባለፉት የለውጥ ዓመታት በፌዴራል፣ በክልሎችና ከተማ አስተዳደር ገቢ ሰብሳቢ ተቋማት መካከል የታክስ አስተዳደር ስርዓቱን ለማጣጣምና ለማጠናከር የታክስ ፖሊሲና የሕግ ማሻሻያዎች ተደርገዋል። ይህም ለገቢ እድገቱ ከፍተኛ አስተዋጽኦ አድርጓል። ይሁንና አሁንም የታክስ አሰባሰብ ስርዓት ማነቆች የታክስ አሰባሰብ ስርዓቱን እየተፈታተኑት በመሆኑ ከጥቅል ሀገራዊ ምርት ጥምርት አንጻር ጉድለቶች ታይተውበታል ይላሉ የገቢዎች ሚኒስትሯ አይናለም ንጉሴ።
የኢትዮጵያ የገቢ አፈጻጸም ከጠቅላላ ሀገራዊ ምርት አንጻር ሲታይ በጣም ዝቅተኛ ነው። ይሄ tax to GDP የምንለው ከብዙ የአፍሪካ ሀገራት ዝቅ ያለ ነው። ይሄ የሆነበት ምክንያት ኢትዮጵያ ትንሽ ኢኮኖሚ ስላላት አይደለም። ስለዚህ በፖሊሲ ወገንም በታክስ አስተዳደርም ያሉትን ችግሮች በመፍታት እንደ ሀገር የሚገባንን position ላይ ለመድረስ የሚያስችል መግባባት የሚፈጠርበት መድረክ ነው ማለት ነው።
የገቢና የውጭ ንግዱ ላይ ያሉ ክፍተቶች እንዲሁ የዘርፉ ማነቆ ናቸው የሚሉት ደግሞ የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ናቸው።
የኢምፖርቱንም የኤክስፖርቱንም ስርዓት የሚፈትኑ በርካታ ተግዳሮቶችና ፈተናዎች አሉ። ኮንትሮባንድ በሁለቱም መንገድ ወጪም ገቢም ኮንትሮባንድ አንዱ ጤናማ የንግድ ስርዓቱን፣ የገቢ ስርዓቱን፣ የኤክስፖርት ስርዓቱን፣ የኢንቨስትመንት ስርዓቱን በከፍተኛ ደረጃ ከሚጎዱ ተግዳሮቶች መካከል አንዱ ስለሆነ እነዚህን የኮንትሮባንድ እንቅስቃሴዎች በመላ ሀገሪቱ የመቆጣጠር ስራ በዋናነት ይመራል፣ ይሰራል።
የድሬዳዋና የሲዳማ ገቢዎች ቢሮ ኃላፊዎችም ክፍተቶቹን በመሙላት የተሻለ ገቢ እንዲሰበሰብ እየሰሩ መሆኑን ነው የሚናገሩት።
እነዚህ ችግሮች በዋናነት ሊፈቱ የሚችሉት በቅንጅታዊ አሰራር በተለይ ከባለድርሻ አካላት፣ በዘርፉ ያሉ አስተዋጽኦ ያላቸው እና ሚና ያላቸውን ተቋማትና ባለድርሻ አካላትን በማቀናጀት እነዚህን ችግሮች መሻገር እንደምንችል መግባባት ላይ ተደርሷል።
ቴክኖሎጂን ስንጠቀም የታክስ ማጭበርበርን ማስቀረት ይቻላል። የስወራን ማስቀረት ይቻላል። የተለያዩ የሌብነት እሳቤዎችን በእጅጉ መቀነስ ይቻላል እና ከዚህ ጋር ተያይዞ በሙሉ ፓኬጅ በሙሉ አቅም ካለመጠቀም ጋር ተያይዞ ያሉ ክፍተቶች አሉ። እነዚህን አርሞ መሄድ እንደሚያስፈልግ የተግባባንበት ሁኔታ ነው ያለው።
ያለደረሰኝ ግብይት፣ የሀሰተኛ ደረሰኞች ስርጭት፣ ከዋጋ በታች የሚሰጡ ደረሰኞች መበራከት፣ የኮንትሮባንድ ንግድ ሰንሰለት ውስብስብ መሆን ለታክስ አሰባሰብ ስርዓቱ ዋነኛ ማነቆች መሆናቸውን በመገንዘብ ችግሮች በሚፈቱበት ሁኔታ ላይ ውይይት እየተካሄደ ይገኛል።
የኦሮሚያ ህብረት ስራ ባንክ በ2015 በጀት ዓመት ከግብር በፊት 3.4 ቢሊዮን ብር በላይ ማትረፉን ገለጸ። ባንኩ 19ኛው የባለ አክሲዮኖች ዓመታዊ ጠቅላላ ጉባኤ በአዳማ አካሂዷል። መሀመድ አልቃድር ተጨማሪ አለው።
የፋይናንስ አገልግሎት እጥረት የነበረበትን ማህበረሰብ ተጠቃሚ ለማድረግ ምስረታውን ያደረገው የኦሮሚያ ህብረት ስራ ባንክ የፋይናንስ አቅርቦትን ምቹ ስለማድረጉ ይገለጻል። ባንኩ 19ኛ የባለ አክሲዮኖች ዓመታዊ ጠቅላላ ጉባኤ በአዳማ ያካሄደ ሲሆን በ2015 በጀት ዓመት ከግብር በፊት 3.4 ቢሊዮን ብር ትርፍ ማግኘቱን የባንኩ የዳይሬክተሮች ቦርድ ሰብሳቢ ዶክተር ፍቅሩ ዴክሲሳ ተናግረዋል።
በዚህ አስቸጋሪ ሁኔታ ውስጥ ያስመዘገብናቸው ውጤቶች ከአምናዎቹ አፈጻጸም ጋር ሲታዩ በሁሉም መመዘኛዎች በጣም ከፍተኛ የሚባል ልዩነት ነው፣ ለውጥ ነው ያለው፣ እድገት ነው ያለው። ባለፈው አመት almost ወደ 114.6 ቢሊዮን ነው የነበረው አፈጻጸማችን። በዘንድሮ አመት ወደ 140 ቢሊዮን ከፍ በማለት የ25.7 ቢሊዮን እድገት መጠን አሳይቷል። ተቀማጭንም በሚመለከት ባለፈው አመት ሪፖርታችን 96.7 ቢሊዮን የነበረው በዚህ አመት ወደ 116.2 ቢሊዮን ከፍ ብሎ የ20 ቢሊዮን ልዩነት አሳይቷል። የብድር ክምችታችንን በሚመለከት ሌሎችንም በሚመለከት ከፍተኛ ለውጦች ነው ያሉት። ትርፍንም በሚመለከት በዘንድሮ አመት ከተለያዩ ወጪዎች አስቀድሞ almost ወደ 3.4 ቢሊዮን ነው ትርፍ ማግኘት የተቻለው።
በሀገር ውስጥና በዓለም አቀፍ ደረጃ አስቸጋሪ ክስተቶች ፈተና ቢሆኑም ባንኩ አስፈላጊ የባንክ መሰረተ ልማቶችን እያስፋፋ በዓመቱ ስኬታማ ስራዎችን አከናውነዋል ያሉት ደግሞ የባንኩ ዋና ስራ አስፈጻሚ ደርቤ አስፋው ናቸው።
በኢኮኖሚ ውስጥ ባሉ እድሎች የተለያዩ የኢንቨስትመንት በእጃችን ላይ የገቡትን ቢዝነስ በመጠቀም ባንኩ በተወሰኑት የስራ አፈጻጸሞች ጥሩ ውጤት ያስመዘገበበት አመት ነው ብለን እናያለን።
ባንኩ ዓለም አቀፍ ተወዳዳሪ የመሆን ውጥኑን ለማሳካት በርካታ ስራዎችን እየሰራ መሆኑን ስራ አስፈጻሚው ተናግረዋል።
አዳዲስ የማህበረሰብ ኑሮ ውስጥ ሊመጡ የሚችሉትን መፍትሄዎች ሊሰጡ የሚችሉ solution ኦችን develop እያደረግን ያለ ነው። በጣም በቅርቡ ገበያ ላይ የምናውላቸው ሰፋፊ ነገሮች አሉ። እነዚህ ነገሮች የቴክኖሎጂ ውጤቶች ጥሩ ነገሩ ቶሎ ቶሎ ካልተኬደ ጊዜ የሚያልፍበት ነገር መሆኑ እንዳለ ሆኖ ከኋላ ደግሞ መጥቶ ቶሎ አዳዲስ ነገሮች ሲወሰድ ቀዳሚ የሚያስደርግ እድልም አለው። በዚህ መነሻ አሁን እየሰጠን ወይም እያመጣን ያለናቸው ነገሮች በቅርቡ ከሌሎች ዓለም ባንኮች ከሚሰጡት ቴክኖሎጂ ጋር ተወዳዳሪ የሚያደርግ፣ በተለይም ጎረቤት ሀገሮቻችን አፍሪካ ሀገሮች ላይ ኬንያ፣ ታንዛኒያ፣ ናይጄሪያን የመሳሰሉ ሊሰጡ የሚችሉት ነገሮች ላይ የሚያስደርሰን ነገር በዚህ ረገድ እየሰራን ነው ያለ ነው።
ኦሮሚያ ህብረት ስራ ባንክ አጠቃላይ ሀብቱ ከ140 ቢሊዮን ብር በላይ ያለፈ ሲሆን የደንበኞቹን ብዛትም ከ12 ሚሊዮን በላይ መሆናቸው ተገልጿል።
ተመልካቾች፣ ለምሽቱ የያዝናቸው ዜናዎች በዚህ ተጠናቀዋል። ስለተከታተላችሁ እናመሰግናለን። መቅደላይ ደረጀ ነበር። በሰላም ነው።